ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። ከቆይታ በኋላ ተገናኝተናል። በዚህ ትምህርት ላይ አሁን ወይም ወደፊት የማርገዝ፣ አርግዛ የመውለድ እቅድና ዓላማ ያላት ሴት ቢያንስ በሳምንት አንዴ ልትጠቀማቸው የሚገቡ ሁለት የቫይታሚን አይነቶችን እንመለከታለን። አሁን አሁን ላይ ብዙ እህቶች ላይ፣ ወጣት ሴቶች ላይ ሳይቀር ለሚከሰት ማርገዝ ላለመቻል ከፍተኛውን ድርሻና ቦታ ከሚይዙ ምክንያቶችና ሁኔታዎች መካከል የእነዚህ ሁለት ቫይታሚኖች እጥረትና ከነዚህ ቫይታሚኖች ጋር ተያይዞ የሚከሰቱ እክሎች ዋነኛውን ስፍራ ቦታ ይይዛሉ። ይህ ትምህርት የብዙ እህቶችን ጭንቀትና ሕይወት የማሻሻል አቅም ያላቸውን ድንቅ መረጃዎች ይዟልና ይህን ቪዲዮ ለምታውቋት ሴት ሁሉ በማጋራት እንድትጠቀምበት እናድርግ በትህትና እጠይቃችኋለሁ። አስፈላጊ ስለሆነ ነው። ከብዙ አክብሮትና ትህትና ጋር ትምህርቱን like ማድረጋችሁን አትዘንጉ። የእናንተ like ይህ ትምህርት ብዙ ሰው ጋር እንዲደርስ፣ እንዲማሩበት፣ እንዲጠቀሙበት ያደርጋል። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች የራስዎንና የቤተሰቡን ጤና ይጠብቁ። የመጀመሪያው ቫይታሚን ቫይታሚን ዲ ነው። ብዙ እህቶች ቫይታሚን ዲ ምን ያህል ከመራቢያ አካላት ጤንነትና ከእርግዝና ጋር ቀጥተኛ የሆነ ትስስር ቁርኝነት እንዳለው አያውቁም። ጥቂት ማይባሉ እህቶች ላይ ለተከሰተ የወር አበባ መዛባት አንደኛውና ቀላሉ ምክንያት የቫይታሚን ዲ እጥረት ሊሆን ይችላል። ቫይታሚን ዲ ከቫይታሚንነት ባለፈ እንደ ሆርሞን የማገልገል አቅም ያለው፣ ለመላው ጤናችን እጅግ ጠቃሚና አስፈላጊ የሆነ የቫይታሚን አይነት ነው። ቫይታሚን ዲ የፕሮጀስትሮንና ኤስትሮጅን ሆርሞን መመጣጠን በሴቶች ውስጥ እንዲኖር እጅግ በጣም አስፈላጊ ነው። ቫይታሚን ዲን ተግባር ማከናወን እንዲችል እንቁላል እጢ ላይ ቫይታሚን ዲ ሞለኪውልን የሚቀበሉ receptor ተቀባይ ሴሎች ህዋሳቶች አሉ። እነዚህ ሴሎች የቫይታሚን ዲ ሞለኪውልን በመቀበል እንደ አስፈላጊነቱ የእንቁላል እጢ progesterone ወይም ኤስትሮጅን ሆርሞንን እያፈራረቀ ጤናማነቱን ሲያጣ ማምረት እንዲችል ያደርጋሉ። የተመጣጠነ የፕሮጀስትሮንና ኤስትሮጅን ሆርሞን መኖር ጤናማ የሆነ፣ ያልተዛነፈ፣ ያልተዛባ፣ ዑደቱን ጠብቆ የሚመጣ ወር አበባ እንዲኖር ከማድረግ በተጨማሪ እርግዝና የመፈጠር እድልን በላቀ ደረጃ ከፍ ያደርጋል። የቫይታሚን ዲ እጥረት ሌሎች ከሚያስከትላቸው ስር የሰደዱ ጤና እክሎች በተጨማሪ ከእርግዝና አንጻር የሚከተሉትን እክሎች ሊያስከትል ይችላል። አንደኛ፣ ጤናማና ጥራታቸውን የጠበቁ እንቁላሎች በእንቁላል እጢ አማካኝነት እንዳይመረት ሊያደርግ ይችላል። በጊዜ ሂደት የቫይታሚን ዲ እጥረቱ ስር የሰደደ ከሆነና በቶሎ ካልተፈታ እንቁላል እጢ እንቁላልን እንዳያመርት በማድረግ ጊዜያዊ መሃንነትን ሊያስከትል ይችላል። ሁለተኛው፣ እርግዝና እንኳን ቢፈጠር ውርጃን ሊያስከትል ይችላል። ተጋላጭ የሚያደርጉ ዋና ዋና ምክንያቶች የሚከተሉት ናቸው። አንደኛውና ዋነኛው በቂ ፀሐይ ብርሃንን አለማግኘት ነው። በቂ ፀሐይ ብርሃንን በይበልጥ ደግሞ ጠዋት ላይ በ2 ሰዓትና በ4 በ5 ሰዓት መካከል ያለውን የፀሐይ ብርሃን አለማግኘት በቂ የሆነ የቫይታሚን ዲ ምርት እንዳይኖር ሊያደርግ ይችላል። በቀን ውስጥ በቂ የሆነ ፀሐይ ብርሃንን ለሰውነታችን ማቀበል ሰውነታችን በቀን ውስጥ የሚያስፈልገውን ቫይታሚን ዲ እስከ 90%ቱን በራሱ ማምረት እንዲችል ሁኔታዎችን ያመቻቻል። ሁለተኛው ከፍተኛ የሆነ የሰውነት ክብደት ነው። ይህ አይነት ከፍተኛ የሰውነት ክብደት ምን አይነት ነው? ጤናማ ያልሆኑ ፋቶች በይበልጥ ደግሞ ሆድና አንገት አካባቢ ከመከማቸት ጋር ተያይዞ የሚከሰት የሰውነት ክብደት ነው። አንዳንድ ሰዎች የሰውነት ይዘታቸው ወይም ደግሞ ሲታዩ ወፍራም ሳይመስሉ ነገር ግን ሲመዘኑ ከፍ ያለ ክብደት ሊኖራቸው ይችላል። ይህ አይነት ክብደት አጥንታቸው ክብደቱ ከፍ ያለና ከፍ ያለ ሚዛን ከመኖር ጋር ተያይዞ የሚከሰት ነው። ይህን አይነት ክብደት አይደለም እያል ያለ ነው። ሶስተኛው አታክልትና ፍራፍሬን ብቻ መመገብ። በዋነኝነት ቫይታሚን ዲን ከምግብ የምናገኘው ከእንስሳትና ከእንስሳት ተዋጽኦች ነው። ሌላኛው የሚከተለው ጤና እክል ያለባቸው ሰዎች ከሌሎች በላቀ ደረጃ ለቫይታሚን ዲ እጥረት የመጋለጥ ዕድላቸው የሰፋ ሊሆን ይችላል። አንደኛ ከታይሮይድ ጋር ተያይዞ ጤና እክል ያጋጠማቸው ሰዎችና Autoimmune condition የጤና እክል ያለባቸው ሰዎች። Autoimmune condition ብለን የምንጠራው በሰውነታችን ውስጥ ያለው በሽታ የመከላከል ስርዓት በስህተት ጤናማ የሆኑ ህዋሳትን ከማጥቃት ጋር ተያይዞ ሊከሰት የሚችል የጤና እክል ወይም በሽታ ነው። ለአብነት ያክል የአንጓ ብግነት፣ rheumatoid arthritis፣ ulcer፣ type 1 ስኳር በሽታና ተመሳሳይ በሽታዎች autoimmune condition በመባል ይታወቃሉ። እንዲህ አይነት የጤና እክል ያለባቸው ሰዎች ሰውነታቸው ከነዚህ አይነት የጤና እክል ጋር ተያይዞ ሊከሰት የሚችል inflammation፣ የሴሎች ብግነት፣ እብጠት፣ መቆጣትና ተመሳሳይ ስርዓቶች chronic ወደሆነ ለጤና አስጊ ወደሆነ የ inflammation አይነት እንዳይቀየር ለመቆጣጠር ብዛት ያላቸውን የቫይታሚን ዲ ሞለኪውሎች ለመጠቀም ስለሚገደድ ከዛ ጋር ተያይዞ ለቫይታሚን ዲ እጥረት የመጋለጥ ዕድላቸው የሰፋ ሊሆን ይችላል። አሁን ወይም ወደፊት የማርገዝ አርግዛ የመውለድ እቅድ ያላት ሴት በሳምንት አንድ ጊዜ ከ2000 እስከ 4000 IU international unit ቫይታሚን ዲን ብትወስድ መልካም ነው። በተቃራኒው ግን አንድ ሴት በቂ ፀሐይ ብርሃን የማታገኝበት አካባቢ ወይም ሀገር የምትኖር ከሆነ፣ ሁለተኛ በግልጽ የታወቀ የቫይታሚን ዲ እጥረት ካለባት አሁን ከጠቀስኩት መጠን በላይ ቫይታሚን ዲን መጠቀም አስፈላጊ ሊሆን ይችላል። ሌላው ቫይታሚን ዲን ከሚከተሉት ምግቦች በበቂ መጠን ልናገኝ እንችላለን። አንድ ሴት በቀን ውስጥ ሰውነቷ ከ30 ደቂቃ እስከ 40 ደቂቃ የጠዋት ፀሐይ እንዲያገኝ እያደረገች የሚከተሉትን ምግቦች በሳምንት ውስጥ አዘውትራ የምትመገብ ከሆነ ከላይ በጠቀስኩት አይነት መንገድ የቫይታሚን ዲ supplement መውሰድ ላያስፈልጋት ይችላል። በውስጣቸው ከፍ ያለ ቫይታሚን ዲ ከያዙ ምግቦች መካከል እንቁላል፣ አሳ፣ የበሬ ጉበት፣ ወተት፣ ስጋ፣ የዶሮ ስጋ እነዚህ በውስጣቸው ከፍ ያለ የቫይታሚን ዲ ክምችት አላቸው። ከእነዚህ ምግቦች በተጨማሪ አንድ ሴት በአሳ ዘይት መልክ ቫይታሚን ዲን መውሰድ ትችላለች። የአሳ ዘይት በውስጡ ከፍተኛ የሆነ የቫይታሚን ዲ ይዘት አለው። በቀን ውስጥ አንድ ሾርባ ማንኪያ የአሳ ዘይትን በመጠቀም ቫይታሚን ዲ ለሰውነታችሁ ማቀበልም ትችላላችሁ። ሁለተኛው የቫይታሚን አይነት ቫይታሚን B9 ወይም folate ነው። ቫይታሚን B9 ጤናማና ጥራቱን የጠበቀ የእንቁላል ምርት በእንቁላል እጢ አማካኝነት እንዲኖር ከማድረግ በተጨማሪ ጤናማ እርግዝና እንዲፈጠር እጅግ አስፈላጊ ነው። ከዛም ባለፈ ቫይታሚን B9 ወይም folate በደም ቧንቧ ውስጥ ከፍ ያለ ከመጠን የበዛ የ homocysteine፣ ይህ የአሚኖ አሲድ አይነት ነው። ሰውነታችን ከምግብ የሚያገኛቸውን አሚኖ አሲዶች በሚጠቀምበት ጊዜ አያይዞ እንደ ተረፈ ምርት የሚያመርተው የአሚኖ አሲድ አይነት ነው። እንዲህ አይነት አሚኖ አሲድ በደም ቧንቧ ውስጥ ከፍ ባለ መጠን በሚሰራጭበት ጊዜ በእንቁላል እጢ አማካኝነት የሚመረቱ እንቁላሎች ላይ የተለያዩ እክሎችን ሊያስከትል ይችላል። ከሚያስከትላቸው እክሎች መካከል በእንቁላል እጢ አማካኝነት የሚመረቱ እንቁላሎች ጥራታቸው እንዲወርድና እርግዝና የመፈጠር ሁኔታው እንዲያንስ ሊያደርግ ይችላል። ይህ አይነት ስርዓት እንዳይከሰት ቫይታሚን ቢ ይህ homocysteine ተብሎ የሚጠራው የአሚኖ አሲድ አይነት በደም ቧንቧ ውስጥ የሚኖረውን ስርጭትና ዝውውር በከፍተኛ መጠን ይቀንሳል። ቫይታሚን B9 ወይም folate ን በሚከተለው መንገድ መጠቀም ትችላላችሁ። አሁን ላይ የማርገዝ እቅድ ያላቸው ወይም ደግሞ ለማርገዝ ሙከራ እያደረጉ ያሉ ሴቶች በ supplement መልክ ቢወስዱ መልካም ነው። 400 ማይክሮግራም folic acid ን በ supplement መልክ እርግዝና ተፈጥሮ እስከ 12 ሳምንት ድረስ ቢጠቀሙ መልካም ነው። ሁለተኛው አሁን ላይ የማርገዝ እቅድ የሌላቸው ወደፊት ግን የማርገዝ ሀሳብ ያላቸው እህቶች በምግብ መልክ ቫይታሚን B9ን ለሰውነታቸው ቢያቀብሉ መልካም ነው። በሳምንት ውስጥ የሚከተሉትን ምግቦች አዘውትረው ቢመገቡ መልካም ነው። የአበሻ ጎመን፣ spinach፣ kale፣ ምስር፣ ድፍን ምስር፣ ብሮኮሊ፣ አቮካዶና እንቁላል። እነዚህ በውስጣቸው በቂ የሆነ የቫይታሚን B9 ክምችት አላቸው። እነዚህን ቫይታሚኖች ከላይ በጠቀስኳቸው መንገድ በመጠቀም የማርገዝ ሁኔታን እድላችሁን መጨመር ትችላላችሁ። በዛሬ ትምህርታችን ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye።